ተመልካቾቻችን፣ ፋና ቀለማትን እየተመለከታችሁ ነው የምትገኙት። ለምትሰጡን ጊዜ ደግሞ እጅግ በጣም እናመሰግናለን። የምንገኘው እንግዲህ የአዳብና በዓል በሚከበርበት ወቅት ነው። አዳብና ምንድን ነው ካላችሁን ደግሞ በስተርጅና የለም አዳብና ይላሉ የአካባቢዎቹ ተወላጆች። የምንገኘው በምስራቅ ጉራጌ ዞን ደቡብ ሶዶ ወረዳ በክስታኔ ማህበረሰብ እንዲሁም ደግሞ አጠቃላይ በጉራጌ ማህበረሰብ መስቀል እንዳለፈ የአዳብና በዓል ይከበራል። ይሄም እንግዲህ የወጣት ልጃገረዶችና የወጣት ወንዶች ፌስቲቫል ነው። አሁን ላይ ነው ፌስቲቫል የሆነው እንጂ ቀደም ባለው ጊዜ የመተጫጫ፣ ሎሚ በመወርወር የወደዳትን ሴት የሚያጭበት፣ የሚግባባበት የራሱን የቻለ ባህላዊ የሆነ የመተጫጫ መንገድ ነው። እሱ ምን ይመስላል የሚለውን ፌስቲቫሉን አስቃኛችኋለሁኝ። ከፋና ቀለማት ጋር ጥሩ ጊዜ ይሆንላችሁ። አብረን
አዳምና ያው ከአጼዎቹ ጀምሮ እንደዚህ አይነት ኩነት ሲኖር ነው የመጣውና አዳብና የምንለው የወጣት ልጃገረዶችና ወንዶች ጨዋታ ነው።
አዳብና ማለት ያው አዳምና ሔዋን ከሚለው ቃል የመጣ ነው። አባቶች እንዳሉን አዳ ብና የሚለው ሲያጥር ነው አዳብና ብለው የመጣው። በየአካባቢው ገበያ ላይ ሁሉም ወንዶች፣ ወጣት ወንዶችና ሴቶች ይህንን በዓል እያስተላለፉ ወንዶች የሚመቻቸውንና ለአቅመ አዳም የደረሰች ሴት የሚያጩበት፣ ያችን ትውፊቱን የሚያዩበት በዓል ነው።
አዳብና ያው እንደሚታወቀው በመስቀል ማግስት፣ መስቀልን ባከበርን ማግስት ነው የምንጀምረውና አዳብና ከመስከረም 16 እስከ ጥቅምት 5 ድረስ የሚከናወን በዓል ነው።
የሚሳተፉት ማን ናቸው? ልጃገረዶች፣ ወጣት ወንዶች እንዲሁም የዓመት ሙሽራዎች ናቸው። እነዚህ ደግሞ የሚሳተፉት በዋናነት ምንድነው? እነዚህ ሙሽራዎቹ ወጣቶችና ልጃገረዶች ምንድነው እኩልነት ባልነበረበት ሰዓት እኩልነት የሰበኩ ናቸው። ከ800 ዓመት በላይም እንደሚሆን ነው የሚገመተው። ስለዚህ ይሄ ባህል ደግሞ ምንድነው የወጣቶች ነው። በስተርጅና የለም አዳብና የሚባል አባባል አለ። ይሄ ደግሞ ምንድነው ጨዋታው በዋናነት የሚሳተፉት ማን ናቸው? ወጣቶች፣ ሙሽሮች እንዲሁም ልጃገረዶች መሆናቸው ነው።
አሁን ፌስቲቫል የሆነው በተለያየ መንገድ የተለያየ ቦታ ላይ የሚያከብሩ ወጣቶች አንድ ላይ ለመሰብሰብ ታስቦ ነው እንጂ ቱባ ባህሉን ለመበረዝም ታስቦ አይደለም። አሁን እዚህ እንዳየሽው ከተለያየ ቦታ የመጣ አለ። ጉራጌ ከከተማ ወደ ገጠር ይገባል፣ ወዳለበት አካባቢ ይገባል። ከተለያዩ የከተማ ክፍሎች የመጡ ልጆች አሉና እነሱን ልታይ ትችያለሽ፣ ምናልባት በተለያየ አልባሳትና የጸጉር አሰራር። ከዛ ባለፈ ለአዳብና የሚወጡ፣ ከቤታቸው የሚወጡ የኛ የማህበረሰብ ልጆች ባህሉን በጠበቀ ሁኔታ ጸጉራቸውን ሹሩባ ተሰርተው፣ ቀሚሳቸው አብዛኛው እንዳየሽው ሽንሽን ቀሚስ አሰፍተው ጫማቸው ይለያል ማለት ነው። ከቀሚሳቸው ጋር ሊሆን የሚችል ጫማ ነውና የሚያደርጉት ይሄ ነው ቱባ ባህሉ። ከዛ ውጪ ወጣቶችም የሚያሳዩት ነገር አለ። የአጋቴ ጨዋታ፣ ሌሎችም እንደዚሁ ስናይ ነበርና እንደነዚህ አይነት ጨዋታዎች በቦታው ይከናወናሉ።
በልጅነቴ እሄድ ነበረ። እንደዚህ አልነበረም። አሁን በዛን ሰዓት ሹሩባ ተሰርተው ማሽን ሽንሽን የሚባለው የልብስ አይነትና ምንም አይነት የሻሻ አያረጉም። ያቺ ጸጉራቸው ነው maybe እንደዚህ እንደሚያደርጉት አግብተው የመጡ በአመታቸው ወደ ቤታቸው የሚመለሱት ልጃገረዶች ሳይሆኑ ያገቡ ሴቶች የምንለይበት ከላይ ኮት ያደርጋሉ። ከዛ ውጪ ወንዶቹም ባላቸው የልብስ አይነት የወንዶች ብዙ ወንደቢትና እንትን ነው የሚለብሱት በወቅቱ።
ክብ ክብ ሰርተው የተለያዩ ጨዋታ ይጫወታሉ። እየተጫወቱ ደግሞ እዚሁም ደግሞ የትዳር አጋሯ ለወደፊት የቤት ቀለሳ የምትሆነውም እዚህ ነው የሚያገኘው። እዚህ ማግኘቱ ደግሞ የወደዳት ስትጨፍር በሎሚ ይመታታል። በሎሚ ከመታት በኋላ ደግሞ የወደዳትን ከተቀበለችው የሱ መሆኑን ያመለክታል። ከዛ በኋላ ደግሞ እሱ ያው ይፈራል። እዚህ አካባቢ አባት እናት አይነገርም። በሆነ አማካይነት ይነገርና ከተነገረ በኋላ ቀጥታ አጎቱ ወይም አክስቱ ከተነገረ በኋላ አባቱ ደግሞ የወደዳቸው ቤት ይላክለታል። ከተላከለት በኋላ ደግሞ ምን ይሆናል? ያው በእኛ እንትን ያው ብዙ እንትኖች አሉ፣ ሙጆ አለ፣ ቸጋ አለ እያለ ይቀጥላል። እነዚህ እንትን ካለ ከተጋቡ በኋላ ቀጣይ ደግሞ እዚህ የተገናኙት አካላቶች ደግሞ በአመት ምን ይሆናሉ? እዚሁ ይገናኛሉ ማለት ነው።
የጭፈራ ስርዓትም አላቸው አዳብና ላይ በሁለቱም በኩል በወንዶችም በሴቶችም በኩል የሚያሳዩት የራሳቸው የሆነ ትዕይንት አላቸው።
ተመልካቾቻችን እየተመለከታችሁ ያላችሁት አዳብና የወንዶች እና እንዲሁም ደግሞ የሴት ልጃገረዶች ፌስቲቫል እየተካሄደ ነው የሚገኘው። በእንደዚህ አይነት መልኩ እየጨፈሩ እየተጫወቱ ፌስቲቫሉን አድምቀውት ነው የሚቀጥሉት። ቀደም ባለው ጊዜ እንግዲህ በአቅራቢያው በሚገኙ ገበያዎች ላይ እየሄዱ ይህንን ፌስቲቫል እንደሚያካሂዱ ነው የሰማሁት። አሁንም ተከታተሉ፣ ፌስቲቫሉ ይቀጥላል። ዞር ዞር እያልኩ ደግሞ ያለውን ነገር አስቃኛችኋለሁ። ጥሩ ጊዜ ይሆንላችሁ።
ሁሉም ወጣቶች አንድነታቸውን የሚሰብኩበት፣ ተቃቅፈው የሚሄዱበት፣ ፍቅርን የሚገልጹበት፣ ዛሬ የተለያየ እንትን ከመንግስታዊ ውጪ ከሆኑ እንትኖች ማለት ነው እነዚህ አሁን የሚሰበኩ የሚነገሩ ነገሮች እዚህ አካባቢ እንደሚሉ። ስለዚህ ይሄ ባህል ሶዶ ክስታኔ ጉራጌ ማህበረሰብ ባለበት በሁሉም ቦታ ከ16 ተጀምሮ በደመራ ቦታ ተጀምሮ እስከ ጥቅምት 5 አቡነ ገብረ መንፈስ ቅዱስ ገዳም ውስጡ ላይ አይደለም፣ ከቤተክርስቲያን ግቢ ውጭ ባሉ የመስክ ቦታዎች ነው። ከዛ ውጭ ደግሞ ገበያ ላይ ባሉ ቦታዎች ላይ ሁሉም ሴቷ ከበሮ ይዛ ክብ ክብ ከቤቷ እየወጣች አምስት ስድስት ስም አላቸው፣ የፍቅር ስም አላቸው። በጉራጌኛ ምን ይላሉ? ያው የሚጠራሩበት የፍቅር ስም የተለየ ስም አላቸው። ወንዶችም እንደዛ የተለየ ስም አላቸው። እንደዛም ስሞች ደግሞ even በጉራጌኛ የሆነ ሞጎ፣ ሳኩሜ እያሉ ሞክሼ እያሉ ይጠራራሉ። ሴቶችም አዶዬ፣ የብጤ እኩል እኩያቸው አብሮ አደግ መሆናቸውን።
ትልቁና ዋነኛው የአዳብና ፋይዳ ትዳር የሌላቸው ወጣቶች ናቸው አብዛኞቹ ወደዚህ የሚወጡትና ትዳር የሌለው ወጣት ልጅ የሚወዳትን ያያል በቦታው። ካየ በኋላ በያዘው ሎሚ ጀርባዋን በመምታት እንደወደዳት ምልክት የሚያሳያት ነው። እሷ ከፈቀደች ዞራ ሎሚውን ታነሳለች፣ ካልፈቀደች ደግሞ አይታ መተው ትችላለች። ይሄ የተጠበቀ ነው። ከዛ ባሻገር ከወደደችው ከጥር በኋላ በሚቀጥሉት ወራት ቤተሰቦቿ ጋር ሽማግሌ በመላክ ወደ ትዳር እንዲገቡ ይሆናል ማለት ነው።
አዳብናው በጣም ለየት የሚያደርገው የወንዶች ጨዋታ አለ። እነዚህ ምንድናቸው? ያጋት የሚባል አለ፣ ፊት ጊዜ ያየነው። ከዛ ሰባ የሚባል አለ። ይሄ ቅልጥፍና እንዴት ማምለጥ እንደሚችሉ technically እንዴት ማምለጥ ሰባ ሲጫወቱ አይተሻል። ከዛ ደግሞ ዝላይ፣ የገመድ ዝላይ። እነዚህ ዘመናዊ ባህላዊ ስፖርቶች ዘመናዊ ስፖርቶች ከመምጣታቸው በፊት ለነሱ መነሻ የጀርባ አጥንት የሆኑ ምንድናቸው? እነዚህ ባህላዊ ጨዋታዎች እንደሆኑ ናቸው። እነዚህም ባህላዊ ጨዋታዎች አንድ ስንል ኪሎ የምትባል ጨዋታ አለች፣ ሰባ የምትባል ጨዋታ አለች፣ መጆ አራጆ የሚባል ጨዋታ አለ። እንደዚሁም ሌሎች ጨዋታዎች አሉ። እነዚህ ጨዋታዎች ላይ ወርሃ ነሐሴ ጀምሮ እስከ ወርሃ ጥቅምት ባለው በቃ የነሱ ፌስቲቫል ነው፣ የወጣትም የሴቶችም።
በዚህ አካባቢ ሚየት የሚባሉ የማህበረሰቦች ናቸው እና እነዚህ አንድ አካባቢ አንድ ብሔሮች ናቸው እና በወቅቱ በዚህ ወቅት የሚጫወቱበት የአንድ የባህላቸውና የእምነታቸውም ጭምር ባህል ነው። ይህንን ግን ከክስታኔ ባህል ጋር አያያዝም። ከነዚህ ጋር የሚያያይዘው ነገር የለም። ግን አሁን ከጨዋታው ጋር የሚያያይዘው ከታሪካዊ ዳራ የለውም። ነገር ግን እነዛ አካባቢ ሰዎች የሚጫወቱበትና አበባውን ይዘው የሚወጡበት ባህል ነው። የነዛ የሚገልጹበት ምንድነው? ለጨዋታም አሁን የክስታኔ ማህበረሰብ የሚጫወተው ወጣቱ ነው። ወጣት ልጃገረዶችን፣ እነዚህ ግን ወጣቶችንም አይለይም። ሁሉንም እናቶችም አሉበት፣ ወጣቶችም አባቶችም ያሉበት ነው። እነዛም ባህላቸውና የራሳቸው እምነት የሚያካሂዱበት ባህል ነው።
የተለያየ ስንደዶ የሚባል እሱ እየለቀሙ ሃይ ሃይ እያሉ፣ እንደዚሁም ደግሞ አበቤ አበቤ፣ ሴቶች አበቤ አበቤ እያሉ ይጨፍራሉ። ሴቶች አበቤ አበቤ እያሉ፣ እንደዚሁም ደግሞ አበቤ መስከረቤ እያሉ፣ እንደዚሁም ሃይ ሃይ እያሉ፣ ወንዶች ደግሞ ጉሮሮ ማንጎሮ አይተሸዋል። እዚህ ጋር በጣም ድምፁ በጣም ነጎድጓድ ነው። እኔ እንጃ ማካበድ ባይሆንብኝ ሌላ ይብን እንትን እንዳይሆን የሆነ የተተኮሰ ቦምብ አይነት ድምጻቸው የሚወጣው ድምጽ አንድ ላይ የሚወጣው ድምጽ ለአካባቢው ግርማ ሞገስ የሚሰጥ ነው።
ወደዚህ ያመጣ ነው እኛ አንዳንድ ጨዋታዎች ለምሳሌ ቅድም እንዳየሽው የወጣት ወንዶች ጨዋታ አጋቴ የሚባለው የዝላይ ጨዋታ ነውና ሰፊ ቦታ ይፈልጋል፣ መንደርደር ይኖርባቸዋል። ይህንም በነጻነት ለመጫወት እንዲያስችላቸው ነው እንደነዚህ አይነት ቦታዎች ካሁን በኋላ እየተመረጡ የሚሄዱትና አብዛኛው ወጣት ተሳታፊም እንዲሆን ነው ከከተማም የመጣው ባህሉን የሚያውቀው እንግዶችም ጭምር ተሳታፊ እንዲሆኑ ለማድረግ ነውና እሱን ታሳቢ አድርገን እንጂ ያው እንደሚታወቀው ገበያ ላይ ነው በብዛት የተለመደው። የትኛውም ቀበሌ ላይ ያሉ ገበያ ነክ የሆኑ ቦታዎች ላይ አዳብና ይከበራል በዚህ ሰዓት እስከ ጥቅምት 5።
ይህንን ባህል ወደፊት ለማስቀጠል የአዳብና በክስታኔ ወጣቶች ማህበር ለ5 ዓመት እቅድ ከያዛቸው አንዱ በፌስቲቫል ደረጃ ቀጣይነት እንዲኖረው መላ የኢትዮጵያ ሕዝብ ይህንን ባህል እንዲያውቀውና ወደፊት ይሄ ሁሉም እንደ ቱሪዝም መስህብነት እንዲጠቀመው ሁሉም ይሄን ባህል ምንድን ነው አዳብና የሚለውን እንዲያቅም ጭምር የመስራትና የመዘጋጀት ስራዎች የዶክመንት ስራዎችን እየሰራን ያለ ነው። በሚቀጥሉት 5 ዓመታት በዩኔስኮ ተመዝግቦ በሀገር አቀፍ ደረጃ እንዲከበር ተስፋ እናደርጋለን። ለዛም ነው እየሰራን ያለ ነው። ወጣቶች ባህላቸውን ወደፊት ይዘው ለመውጣት የድሮውን ባህል ያሉትን ለዚህ ባህል ሱሪ አድርገው የሚመጡ አሉ። ብዙ አይን ልብሱን ይሄንን ባህል የማይገልጽ የአለባበስ አይነቶች አሉ። ሹሩባ ሳይሰሩ ዝም ብሎ የሚመጡ አሉ። ያንን ነገር ይዘው ወደፊት ባህላቸውን ሁሉም የበኩሉን እንዲወጣ ጥሪ ያደርጋለሁ።
ተመልካቾቻችን በምስራቅ ጉራጌ ዞን በደቡብ ሶዶ ወረዳ ኬላ ከተማ ውስጥ ነው የምንገኘው። በዚህ ከተማ ውስጥ እንግዲህ ቀደም ባለው ወቅት መስቀል እንዳለፈ ከ16 ጀምሮ እስከ ጥቅምት 5 ድረስ ይካሄድ የነበረው የአዳብና በዓል እኛ በተገኘንበት ሰዓት ያው ገበያ አካባቢ ነበረ። ምቹ እንዲሆን ግን ይህም በምትመለከቱት በስታዲየም ውስጥ ወይ ኳስ መጫወቻ ሜዳ ውስጥ የአካባቢው ወጣቶች፣ ሴት ልጃገረዶችና ታዳጊ ወንዶች በተገኙበት ፌስቲቫሉ ተካሂዷል። ከዚህም በኋላ ቀጣይነት ያለው ነው። በገበያና በምቹ በሚሆኑ ቦታዎቹ ላይ ይህ ፌስቲቫል ይካሄዳል። ወጣቶች የሚተጫጩበት፣ እርስ በርስ የሚግባቡበት፣ እስከ ትዳር ድረስ የሚደርሱበት ፌስቲቫል ነው፣ ቀደም ባለው ጊዜ ማለት ነው። አሁንም ያንን መሰረቱን አስጠብቆ ለማስኬድ እንግዲህ በተመለከታችሁት መልኩ ፌስቲቫሉ ተካሂዷል። ይሄ ያለነው የመስከረም ወር የቱሪዝም ወር እንደመሆኑ አንደኛው የቱሪስት መዳረሻ እንዲሆን አማራጭ አድርገው እየሰሩ ነው የሚገኙት። ቀሪ የፋና ቀለማት ፕሮግራሞቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።